بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ እሺ፣ ዛሬ ደግሞ የምንማማረው ትምህርት ምን ይሆናል? ፈዳኢሉ ሰደቃ ወይንም እንግዲህ በዚህ በረመዳን የኸይራት በር ነው። መልካም ስራ በጣም የሚበዛበት ጊዜ ነው። በዚህ በረመዳን ታዲያ የሚሰሩ መልካም ስራዎችን ለማን ብለን መስራት አለብን? ለአላህ ስብሓንሁ ወተዓላ ብለን ነው ወይ መስራት ያለብን? እንዴት ነው የሚሆነውን የሚባለውን ነገር እናያለን ማለት ነው። እና አዩሃል አሒባ፣ ለአላህ ስብሓንሁ ወተዓላ ብለን በምንሰራ ሰዓት አላህ ስብሓንሁ ወተዓላ ምን እንዳዘጋጀልን አናውቅም። አንዳንዶች ለምሳሌ የራሳቸውን ጉዳይ ለማውጣት ያ ረቢ ያ ረቢ ይሉና ያ ጉዳያቸው ካልወጣላቸው ኸሲረ ዱንያ ወልአኺራ የሚሆኑ ይኖራሉ። እና አንድ ምሳሌ አለ። اتصلت بنت على أحد الشيوخ الكبار، أحد الشيوخ الكبار። አንዷ ሴት ልጅ ታዲያ ትልቅ ዑለማዎች ጋር ሙፍቲዎች ጋር ደውላ وقالت ብላለች፣ ምን አለ? إنها جلست 4 سنوات تقوم الليل وتصلي تدعي وتصوم واجتهدت في العبادة عشان إيش؟ አላህ ስብሓነሁ ወተዓላ يزوجها ولد عمها፣ የአጎቷ ልጅ እንዲያገባት ዱዓ አድርጋ 4 ዓመት ሙሉ ያ ረብ እያለ ቁርአን እየቀራች እየጾመች ምን እያለ ዱዓ ስታደርግ 4 ዓመት ሙሉ ዱዓ አድርጋ ከጨረሰች በኋላ إن ولد عمها خطب بنت عمه الثانية። የሚያሳዝነው ነገር ይሄ ሁሉ ደክማ ታዳ የአጎቷ ልጅ ሌላ የአጎቷ ልጅ ሌላዋን አጭቷል የሚባል ነገር ሰማች ማለት ነው። ይህም በምሰማ ሰዓት هي انصدمت وتركت صلاتها صيامها፣ ሶላቷንም ተወች፣ ጾሙንም እንዳለ ትቼዋለሁ አለች። واللي كانت تتعبد الله فيه፣ አላህ ስብሓንሁ ወተዓላን ስታመልክ ስትገዛ ዕባዳ ስታደርግ የነበረችው ሴት ሁሉ እንዳለ ጾሟንም ትታ ሶላቷንም ትታ وصارت مثل قبل እንደፈለገ ወደዛ ወደ ዱርዬነቷ ተመለሰች። وكرهت حالتها ووضعها፣ ራሷን አስጠላት እንዳለ ማለት ነው። እና البنت تقول للشيخ፣ ይቺ ሴት ልጅ ምን ትላለች ለሸኽየው? وش صار لي፣ ምንድን ነው ليش تغيرت وليش صار كل هذا ብላ ጠየቀች። ጸባያ ሁላ ተቀያየረ፣ ሁለ ነገሩ አስጠላኝ እና ይሄ ነገር የሆነ ያ ሼኽ ለምንድን ነው፣ ምንድን ነው ችግሬ ብላ ጠየቀች። እና በጣም ራሴን ጠልቻለሁ፣ مقهورة من نفسها ومن وضعها፣ ራሴንም አስጠልቶኛል ብላ ሸኽየውን በምትጠይቀው ሰዓት رد عليها الشيخ رد مختصر፣ በአጭር የሆነ መልስ ሰጣት። بس عظيم في معناه፣ ትርጉሙ በጣም ትልቅ ትርጉም ሰጥ የሆነ መልስን አስቀመጠላት ሸኽየው። ምን አላት? والله رد قوي፣ ጠንካራ የሆነ መልስ ሰጣት ሸኽየው። قال لها افتحي القرآن على سورة الحج آية 11 بتلقين حل مشكلتك፣ ችግርሽን ሁሉ ለችግርሽ ሁሉ መፍትሄ የሚሆን ሱረቱል ሐጅ ላይ አንቀጽ 11 ላይ ግለጭና እሱን ልንገርሽ አላት። الآية تقول፣ አያቱ ምንድን ነው የሚለው ይሄ አንቀጽ? ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين ይላል። ይህን ነገራት። ومن الناس ከሰዎች አሉ፣ ከሰው ልጆች አሉ አማኝ ነን ብለው من يعبد الله على حرف እንዳለ የሚገዙት ምንድን ነው? አንዳንድ ለነሱ የሚጠቅማቸውን እና ለነሱ የሚስማማቸውን መስፈርት ብቻ እየመረጡ ጌታን ይለምናሉ። فإن أصابه خير፣ ዱዓ በሚያደርጉ ሰዓት መልካም ነገር ሲያጋጥማቸው اطمأن به ይረጋጋሉ፣ ደስተኛ ይሆናሉ። وإن أصابته فتنة፣ እንደዚሁ በተቃራኒ ደግሞ የማያስቡት ነገር በሚሳካላቸው ሰዓት انقلب على وجهه እንዳለ በፊት ባፍ በጢማቸው ይደፉና እንዳልሆነ ይሆናሉ። እኔ ይሄን ለምን አደረግኩኝ? አላህ እኔን አይወደኝም፣ አላህ እንደዛ ስለሆነ ነው ብለው ይላሉ። ይህም በሚያደርጉ ሰዓት ታዲያ خسر الدنيا والآخرة፣ ሁለቱንም አገር በሁለቱም በዱንያም በአኺራም ኪሳራ ያጋጥማቸዋል። ذلك هو الخسران المبين። ታዲያ ኪሳራ ብሎ ማለት የዱንያው ሳይሆን የአኺራ ኪሳራ ነው። أيها الأحبة፣ አደገኛው ኪሳራ ብሎ ማለት ግልጽ የሆነው ኪሳራ። تدرون إيش معنى حرف؟ على حرف የሚለው ነገር ምን እንደሆነ ታውቃላችሁ? يعني ይሄ ምንድነው? شرط መስፈርት ነው። يعني بالمصطلح العام عندنا በአረበኛ ቋንቋ ግልጽ በሆነ ቋንቋ ምንድነው? أعطني وأعطك ማለት ነው። ሱብሓነላህ፣ ጌታ አንተ አድርግልኝ እኔም አረግልሃለሁ። ይሄ ነው አላህ ሱብሓነሁ ወተዓላን ማታለልና ለማሞኘት መፈለግና መመኘት። አንተም አድርግልኝ እኔም አረግልሃለሁ፣ የምትሰጠኝ ከሆነ እገዛሃለሁ፣ ማትሰጠኝ ከሆነ ደግሞ እተወዋለሁ። እንደዛ ማለት ነው። تخيلوا تتعامل مع الله كذا፣ ከአላህ ስብሓነሁ ወተዓላ በዚህ መልኩ ትገዛ ነበር ልጅቱ። እሰዋሉ ጥያቄው كم مرة عبدنا الله على حرف። ታዲያ ስንቶቻችን ነን? ስንት ጊዜ ነው አላህ የሚያደርግልን ከሆነ ያርግልን ብለን አላህን የምንገዛው? مهما اختفت من حياتك أمور ظننت أنها سبب سعادتك، تأكد أن الله صرفها عنك قبل أن تكون سببا في تعاستك። ብዙ ጊዜ አላህ ስብሓነሁ ወተዓላ ልናገኛቸው የምንፈልጋቸው ነገሮች ከተደበቁ፣ ከቆሩ፣ የማይሳኩ ከሆነ ማረጋገጥ ያለብን ነገር እነዛን ነገሮች አላህ ሱብሓነሁ ወተዓላ ከኛ አስወገደልን ማለት ነው። የማይጠቅምህን ነገር አላህ አስወገደልን ማለት ነው። አንድ ነገር ሳይሳካልህ ሲቀር ያ ነገር የማይሳካ ከሆነ አጠቃላይ አላህ ሱብሓነሁ ወተዓላ እንደማይጠቅምህ ያውቃልና ከአንተ ላይ አስወገደልህ ማለት ነው የሚቻለው ያን ጉዳይ እንጂ ለምን ቀረብኝ ብሎ የሚያበሳጭ ነገር አያስፈልግም። መበሳጨት የሚባል ነገር አያስፈልግም ማለት ነው። አዩሃል አሒባ፣ ያ ነገር ቢሳካ መልሶ አንገት የሚያስደፋክ ይሆናል ማለት ነው ያ የምትፈልገው ነገር። አላህ ግን ለሰው ልጆች የሚጠቅመውን ነገር አዋቂ የሆነ ጌታ ነውና አስወገደልህ ማለት ነው። እና كان رجل ለምሳሌ ينزل خروفا፣ አንድ ሰው የነበረ በጎች በመኪና እየጫነ እየወሰደ ይሸጥ ነበር፣ ገበያ እየወሰደ። እንደዛ ሲሆን ታዲያ አንደኛው ቀጥታ ምን አደረገ? اشتراه، قد اشتراه፣ ገዛውና በጉን فانفلت الخروف፣ ትልቁን በግ ከገዛው በኋላ وهرب፣ በገመድ ሲጎትት አመለጠው። አመለጠውና ያን በግ ተከትሎ ገዝቶት ካገዛው በኋላ ገመዱን ተጁ አምልጦ እየጎተተ ሲሄድ አምልጦት ሮጠ። አሁን ሲሮጥ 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 ያን በግ ተከትሎ وصار الرجل يطارده፣ እሷ አሯሩጦ ሲሄድ حتى دخل الخروف بيت أيتام فقراء፣ ደሃ የሆኑ የየቲሞች ቤት ተምዘግዝጎ ገባ ያ በግ። እዛ ሲገባ وكانت أم الأيتام፣ የየቲም ልጆቹ እናት ታዲያ تنتظر كل يوم عند الباب من يترك لها طعاما፣ ምግብ አምጥቶ እበሯ ጋር የሚያስቀምጥላት በየቀኑ ትጠባበቅ ነበር፣ የየቲሞቹ ልጆች እናት ማለት ነው። ከዛ እንደገና وصدقة፣ ማንኛውንም ሰደቃና ማንኛውንም የምግብ አይነት ድሃ ሀብታሞች እያመጡ የሚሰድቁትን በር ጋ እየጠበቀች እየተቀበለች ታስገባ ነበረ ማለት ነው እበሯ ጋ። فتأخذها عند الباب فتأخذها፣ ከበሩ እየተቀበለች ቤቷ ትወስድ ነበርና وقد اعتاد الجيران فعل ذلك፣ ያው እንደሚታወቀው በጎረቤቶቿ ላይ ይሄ የተለመደ ነው። በየቀኑ አንዳንድ ምግቦችን እያመጡ ያስቀምጣሉ። እሷ እያነሳች ልጆቿን ትመግባለች። ከዛ ባሻገር فلما دخل الخروف الباب፣ እሷ በርን እዛ ቆማ ስትጠብቅ ያ በግ እየበረረ የት ገባ? ሴትየዋ ቤት ገባ ማለት ነው። እግቢዋ ገባ። خرجت أم الأيتام፣ የየቲሞቹ ልጆች እናት ወደ አሁኑ ወጣችና فنظرت፣ ብቅ ብላ ስትመለከት فإذا جارهم አቡ መሐመድ ይባላል ሰውየው፣ በጉን የገዛ ጎረቤታቸው ነው። عند الباب፣ በሩ ጋ ያ ሰውዬ ወጥቷል። وهو مجهد ومتعب፣ በጣም አድርጎ ደክሟል፣ ያለከልካል ያንን በግ ተከትሎ እየሮጠ ማለት ነው። فقالت له፣ ሴትዮዋ ምን ብላለች?
ያው ሰደቃ መስሏት الله يجعلها صدقة واصلة يا አቡ መሐመድ አለችው። በል እንግዲህ በጉ ቦታው ደርሷል። አላህ እንግዲህ ለአንተ የሚሆን አላህ ዘንድ አጅር የሚያስገኝ ሰደቃ ደርሷል። አላህ መልካም ሰደቃ ያርግልህ፣ መልካም ስጦታ ይሁንልህ ብላ ዱዓ አረገች። وهي تظن أنه متصدق بهذا الخروف። እሷ ያው የለመደችው እንዲሁ በእንጀራው በሩዙ በምናምኑ በቀላሉ ሰደቃ ነበረ። በበጉ የሚሰድቅ አድርጋ አስበዋለች ሰውየውን ማለት ነው። فما كان منه إلا قال፣ ሰውየው ምን ተፍረቱ ምን አለ? ምንም አላለም። الله يتقبل አለ። አላህ ይቀበለኝ እንግዲህ ይህን ሰደቃ፣ واسمحي لنا يا أختي عن التقصير معكم። ያው የሚለው ነገር የለውም ሌላ አማራጭ። እንደ ወደ ኋላ ብለናል፣ ችላ ብለናል፣ ችላ ያልነውን ነገር ይቅርታ አድርጉልን፣ አላህ ሰደቃያን ይቀበል ብሎ ዝም አለ። መቼም እዛ ገብቶ ከተናገረች በኋላ አልወስድም ብሎ ማለት ነው። وفي اليوم الثاني እና ሰደቃ አላህ سبحانه وتعالى ለሂክማው ነው። أيها الأحبة፣ በሁለተኛው ቀን خرج الرجل بعد الفجر፣ ያ ሰውዬ እንደገና በጉን እዛ ጥሎ ወጣና ለነዛ ለየቲሞች ከፈጅር ሶላት በኋላ ليشتري خروفا جديدا፣ አዲስ በግ ለመግዛት እንደገና ለቤተሰቦቹ ወጣ። ከወጣ በኋላ فرأى سيارة محملة بالخرفان፣ በጎች ጭና የምታልፍ መኪና አየ። ከዛ እንደገና واقفة ቆማ በግ ስትሸጥ እዛ አገኛና فاشترى من صاحبها أسمن من خروفه البارحة፣ ማታ ከነበረው በግ የበለጠ በጣም ወፍራም የሆነውን በግ ገዛና ከዛ እንደገና سأل أبو محمد عن السعر፣ አቡ መሐመድ የሚባለው ሰውዬ፣ የሰደቀው ሰውዬ፣ ያንን በግ የሚሸጠውን ሰውዬ فقال البائع ምን አለው? ዋጋውን ጠየቀው። ስንት ነው ሲለው فقال البائع፣ የአላህ ሒክማ፣ ሻጩ ሰውዬ ምን አለ? خذها ولن نختلف፣ አንተ በጉን ጫነው ችግር የለውም ውሰድ እና ዋጋውን እንስማማለን ብሎ አለው። فحمل الخروف السمين፣ ወፍራም የሆነውን በግ للسيارة መኪናው ላይ ጫነና فقال البائع ዋጋው ስንት ነው ብሎ ሻጩን ሲጠይቀው هذا الخروف አለው፣ ይሄ በግማ አሁን ያንተ የወሰድከው دون ثمن ዋጋ የለውም፣ በቃ ዝም ብለህ ውሰድ አለው። والسبب ምክንያቱ أن الله رزقني هذه السنة بميلاد كثير من الغنم፣ ብዙ የተወለዱ በጎች አላህ ወፈቀኝና ያንን ሲወፍቀኝ አላህ فقلت ለአላህ سبحانه وتعالى نذر علي إذا كثرت الغنم በጎቼ ከበዙ إني أن أعطي أول مشتر مني خروف هدية፣ የመጀመሪያ በጎቹ እንደ አላህ ከረዘቀኝማ ስሸጥ የመጀመሪያውን በግ በሀድያ መልኩ መጀመሪያ ለሚገዛኝ ሰው እሰጣለሁ ብዬ ቃል ገብቻለሁና ለአላህ فهذا نصيبك፣ ይሄ ደግሞ የአንተ ነሲብህ ነው፣ ምንም አትከፍልም ብሎ አለው። ስለዚህ الصدقة وما أدراك ما الصدقة፣ ሰደቃ ቀላል ነገር አይደለም። እንደዛ አድርጎ አላህ سبحانه وتعالى ተካው። تصدقوا فليس للكفن جيوب፣ ለከፈን ኪስ የለውም ቆጥረን የምንሄድበት። በሕይወትህ እያለ ሰድቅ። هل سمعت عن فوائد الصدقة؟ الصدقة تظل صاحبها يوم القيامة وتفك صاحبها من النار። የቅያማ ቀን ለባለቤቱ ጥላ ነው የሚሆነው ሰደቃ። ከጀሃነም እሳት ይጠብቃል። الصدقة تطفئ غضب الرب وحر القبور፣ የአላህን ቁጣ የጀሃነምን እሳት ሙቀቱን ይቀንሳል ማለት ነው ሰደቃ። الصدقة خير ما يهدي للميت وأنفع ما تكون له ويربيها الله عز وجل። الصدقة تطهر وتزكي النفس وتزكية للنفس ومضاعفة للحسنات። ሰደቃ ቀላል ነገር አይደለም። الصدقة سبب سرور المتصدق፣ የሰደቀውን ሰውዬ የመደሰቻ ምክንያት ነች። الصدقة أمان من الخوف يوم الفزع الأكبر وعدم الحزن على ما فات። ሰደቃ ባለፈው ነገር አታስብም፣ ደስተኛ ነው የሚያደርግህ። ከቅያማ ቀን ድንጋጤ ይጠብቃል። الصدقة سبب لمغفرة الذنوب وتكفير السيئات። ሰደቃ ወንጀልን ይቅር ያስብላል፣ ያስምራል። المتصدق من خيار الناس والصدقة ثوابها لكل من شارك فيها صاحب الصدقة موعد بالخير الجزيل والأجر الكبير። ሰደቃ የሚሰጥ ሰው አላህ سبحانه وتعالى ቃል ገብቶለታል ትልቅ ምንዳ እንደሚያደርግለት። እና المنفقون من صفات المتقين፣ የሚሰጡ ሰዎች ደግሞ አላህን የሚፈሩ ሰዎች ናቸው ማለት ነው። والصدقة سبب لمحبة عباد الله للمتصدقين. الصدقة أمارة من أمارات الجود وعلامة من علامات الكرم والسخاء።
የቸርነት መገለጫ ነው። الصدقة سبب في استجابة الدعاء وكشف الكربة። ሰደቃ ምንድነው? ሰው ሰደቃ በሚያበዛ ሰዓት ዱዓው ተቀባይነት እንዲሆነው ያደርጋል። والصدقة تدفع البلاء፣ ብዙ ችግሮችን ይመልሳል ሰደቃ። የፈለገ ጎራ የሚያካክል ሰደቃ ማነው በላ ቢመጣ እየገፈተረ ይጥልልሃል። الصدقة تزيد في العمر፣ ከዛም ባሻገር ሰደቃ እድሜ ይጨምራል። وتزيد في المال፣ ገንዘብህን ይጨምራል፣ አያጎልም። وسبب في الرزق፣ ሪዝቅህ እንዲከፈት ያደርግልሃል። والنصر፣ ምንጊዜም አሸናፊ ትሆናለህ። الصدقة علاج ودواء፣ ሰደቃ ለታመመም እንደዚሁ ለበሽተኞች መፈወሻ መድኃኒት ነው። وشفاء፣ ትድንበታለህ። الصدقة تمنع الحرق والغرق፣ መቃጠልን መስመጥን በባህር የመሰለውን ነገር፣ والسرق መሰረቅን፣ وتمنع ميتة السوء፣ የመጥፎ አሟሟትን ሁኔታ ሁሉ ይህን ሁሉ ይከላከላል። الصدقة أجرها ثابت ولو كانت على البهائم والطيور፣ ለእንስሳዎችም ቢሆን ለምሳሌ ፍራፍሬዎችን ገዝቶ መርጨት ለወፎች፣ ለእነዚህ ሁሉ ለውሻዎች፣ ለተለያየ ነገሮች እንኳ ቢሰደቅ ሰደቃ ብዙ ነገሮችን በላዎችን ያስወግዳል። በይህ በረመዳን ወደ ኋላ ማለት የለብንም እላለሁ። በሰማነው የምንጠቀም አላህ ያድርገን። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته.